የፈራችሁት አይወርሳችሁም። እናንተ የምትፈሩት ነገር እናንተን አይወርሳችሁም። በእናንተ ህይወት ላይ እግዚአብሔር ተአምራቱን ይጀምራል። በእናንተ ህይወት ላይ እግዚአብሔር አዲስ ምዕራፍ ይጀምራል። ያቺ በውሃ ዳር የተተከለችው እንጨት ፍሬዋን በየጊዜው ትሰጣለች፣ አትደርቅም፣ ትለመልማለች። ተስፋችሁ አይደርቅም። ጠላት ጆሮው ይስማ፣ ተስፋችሁ አልደረቅም፣ ይቀጥላል ገና። ይሄ ምዕራፍ ያልፍና አዲስ ምዕራፍ አለ በህይወታችሁ ላይ። ይሄ ምዕራፍ ያበቃና አዲስ ምዕራፍ ይጀምራል። ያንንም ምዕራፍ ደግሞ እግዚአብሔር በዓይናችሁ ያሳያችኋል። በዚያ ምዕራፍ መሮጥ ትጀምራላችሁ። ነገራችሁ አላበቃም። ሰይጣን አበቃ ይላል። በዚህ ምሽት ከኔ ጋር ተናገሩ። ነገራችሁ አላበቃም። ህይወታችሁ አላበቃም። ተስፋችሁ አላበቃም። ኪዳናችሁ አላበቃም። እግዚአብሔር የተናገራችሁ ነገር አላበቃም። በህይወታችሁ መሆንን አሁን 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 ይጀምራል። ይህንን አዋጅ አውጅ ብሎኛል ጌታ ዛሬ ምሽት በህዝቤ ላይ አውጅ ብሎኛል። ይህንን live ፕሮግራም የምትከታተሉ ሰዎች እጅግ በጣም እድለኞች ናችሁ። እግዚአብሔር እንዲህ ነው የሚላችሁ፣ ነገራችሁ አላበቃም። ሙስሊም ልትሆኑ ትችላላችሁ፣ ኦርቶዶክስ ልትሆኑ ትችላላችሁ፣ ፕሮቴስታንት ወይም ጴንጤ ልትሆኑ ትችላላችሁ። የትኛውም ሃይማኖት ውስጥ ሁኑ፣ ነገር ግን እግዚአብሔር የእግዚአብሔር ልጅ ኢየሱስ ክርስቶስ ነገራችሁ አላበቃም ይላችኋል። Jesus is Lord። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ነገራችሁ አላበቃም። ሰይጣን ይስማ፣ ሁኔታ ይስማ፣ ጨለማ ይስማ፣ ግራ ያጋባችሁ ነገር ይስማ። ይህንን ተናገሩ በሕይወታችሁ ላይ። ነገራችሁ አላበቃም። የምትፈሩት ነገር እናንተን አይወርሳችሁም። የልባችሁ ፍርሃት የሆነ ነገር በዚህ ምሽት በልባችሁ ላይ የከበደ ነገር፣ በልባችሁ ላይ የከበደ ነገር፣ በእናንተ ሕይወት ላይ ተስፋ ያስቆረጠ ነገር፣ ግራ ያጋባ ነገር፣ እጅግ በጣም ምን ይሻለኛል ያስባላችሁ ጉዳይ በእናንተ ሕይወት ላይ አይቀጥልም። እግዚአብሔር አምላክ miracle ማድረግ ይጀምራል። ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ ያለውን ቃል በኢየሱስ ክርስቶስ ስም አነባለሁ። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህ እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት። በደንብ ስሙኝ የእግዚአብሔርን ቃል። የእግዚአብሔርን ቃል ስታምኑ እግዚአብሔር ነገራችሁን፣ step ኣችሁን ይቀይራል፣ direction ኣችሁን ይቀይራል፣ ህይወታችሁን አቅጣጫ ይቀይራል። የመጣባችሁን ነገር direction ይቀይረዋል እግዚአብሔር። ስሙኝ በደንብ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም። እደግመዋለሁ፣ ይህ አይወርስህም፣ ይህ አይወርስሽም። ነገር ግን ከጉልበትህ የሚወጣው ይወርሳል። ወደ ሜዳ አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ቁጠር አለው። ፕራቶ ዜሌ ቤጌኔ ቤዲያላማንዳ ዱባት ሴንትሬ ተኬሌ ቤጀንዶ ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይህችም ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስ ርግብ ያዝልኛል። እነዚህንም ሁሉ ወሰደለት፣ በየሁለትም ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራውም በስጋው ላይ ወረዱ፣ አብርሃምም አባረራቸው ይላል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እዚህ ቦታ ላይ በጣም የሚደንቀው የእግዚአብሔር ቃል አብርሃም ሆይ አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ።
ጋሻ ያለው ሰው አይፈራም። አብርሃም እጅግ በጣም ልቡ ፈርቷል። ከምን የተነሳ? አብርሃም ልጅ አልነበረውም። አብርሃም ኤሊኤዘር የደማስቆ ሰው የቤቴ መጋቢ የሆነ እርሱ ሊወርሰኝ ነው ብሎ ከጉልበቱ የወለደ ልጅ ስላልነበረው ያለ ልጅ ስለሚሄድ እጅግ በጣም በፍርሃት ውስጥ ሳለ፣ እጅግ በጣም ተስፋ በመቁረጥ ሕይወት ውስጥ ሳለ ወደ አብርሃም እግዚአብሔር መጣና አብርሃም ሆይ አትፍራ አለው። የእግዚአብሔር ቃል በራእይ ነው ለአብርሃም የተገለጠለት። በራእይ መጣና እግዚአብሔር እንዲህ ሲል ተናገረው፣ አብርሃም ሆይ አትፍራ። እንደፈራችሁ እግዚአብሔር አይቷል። እንደተጨነቃችሁ እግዚአብሔር አይቷል። ግራ እንደተጋባችሁ እግዚአብሔር አይቷል። ሁኔታው በእናንተ ላይ ከአቅማችሁ በላይ እንደከበደባችሁ እግዚአብሔር አይቷል። ነገራችሁ እጅግ በጣም ተስፋ ሊያስቆርጣችሁ እንደሆነ እግዚአብሔር አይቷል። እጅግ በጣም ልባችሁ እየራደ እንደሆነ እግዚአብሔር አይቷል። መንገዳችሁ እንደተዘጋ እግዚአብሔር አይቷል። የምትበሉትን፣ የምትለብሱትን፣ የምትሆኑትን አታችሁ እየተቸገራችሁ እንዳላችሁ እግዚአብሔር አይቷል። በስደት ውስጥ ሆናችሁ እግዚአብሔር አይቷል። በሰው ሀገር እያላችሁ እግዚአብሔር አይቷል። በአባት በእናት ቤት ሳይመቻችሁ ሲቀር እግዚአብሔር አይቷል። በሁኔታዎች ተከባችሁ እግዚአብሔር አይቷል። የተማራችሁት document ከሳጥን ታች በኩል ሲወድቅ እግዚአብሔር አይቷል። እጅግ በጣም ልባችሁ ሲፈራ እግዚአብሔር አይቷል። ስለዚህ ዛሬ ምሽት እግዚአብሔር እንዲህ ይላችኋል፣ አትፍሩ፣ እኔ ለእናንተ ጋሻ ነኝ ይላል። እግዚአብሔርን የሚሰማ ጆሮ ካላችሁ ስሙ። እግዚአብሔር እንዲህ ይላችኋል፣ አትፍሩ ይላችኋል። እግዚአብሔር አትፍራ ሲል መፍራት አይቻልም። አብርሃም እምነቱ የጠነከረው ከዚህ ቃል የተነሳ ነው። አብርሃም ሆይ አትፍራ የሚለውን ቃል አብርሃም consciously ሰማ። እጅግ በጣም ሰማ። በአትኩሮት ሰማ፣ በአክብሮት ሰማ፣ በእምነት ሰማ። እንዲህ ነው የሚለው፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ። እኔ ከዚህ በኋላ አልጠቅምም ያላችሁ ሰዎች፣ እኔ ከዚህ በኋላ አይሳካልኝም የምትሉ ሰዎች፣ እኔ ከዚህ በኋላ ተዘግቶብኛል የምትሉ፣ ጨልሞብኛል የምትሉ ሰዎች፣ no፣ ዋጋችሁ እጅግ በጣም ታላቅ ነው። ማንም ሊያሰላችሁ አይችልም። ማንም ደግሞ በሚዛን ሊመዝናችሁ አይችልም። ማንም የእናንተ ዋጋ እንዲህ ነው ብሎ ሊላችሁ አይችልም። ዋጋችሁ እጅግ በጣም ታላቅ ነው። ለአብርሃም እንደዚህ ነው ያለው። አብርሃም ተስፋ በቆረጠበት ሰዓት፣ ሁኔታው ለአብርሃም ባልተመቸበት ሰዓት፣ ግራ በተጋባ ሰዓት፣ እጅግ በጣም እየተጨነቀ በነበረበት ሰዓት እግዚአብሔር በራእይ መጥቶ እንደዚህ አለው፣ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ማንም ያንተን ዋጋ ሊያወርድ አይችልም። የሁኔታዎች መደራረብ ያንተን ዋጋ ሊያወርድ አይችልም። የሰዎች መጥላትና መውደድ ያንተን ዋጋ ሊያወጣው ሊያወርደው አይችልም። ዋጋህን የሰቀልኩት እኔ ነኝ። ዋጋ በእኔ ዘንድ እጅግ ታላቅ ነው። እግዚአብሔር እንዲህ ካለ ዋጋችሁ ታላቅ ነው። ዛሬ ማታ አንድ ነገር እነግራችኋለሁ። ዋጋችሁ ታላቅ ነው። አትፍሩ። ጋሻችሁ እግዚአብሔር። ወዲያው አብርሃም እግዚአብሔርን እንዲህ አለ፣ አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ አለው። አያችሁ፣ መጀመሪያውኑም በአብርሃም ልብ እጅግ በጣም የከበደ ጥያቄ እንደነበረ፣ እጅግ በጣም ያስጨነቀው ጉዳይ እንደነበረ፣ እጅግ በጣም የዘመናት እንቆቅልሽ የሆነ ጥያቄ እንደነበረ፣ አብርሃም በእግዚአብሔር ፊት የሚመላለስ፣ ለእግዚአብሔር ክብር የሚኖር ጻድቅ ሰው ነው። አብርሃም እግዚአብሔርን የሚፈራ ሰው ነው። አብርሃም ተለይቶ የሚኖር ሰው ነው። ተለይ ሲባል የሚለይ ሰው ነው። ውጣ ሲባል የሚወጣ ሰው ነው። ወደዚህ ሂድ ሲባል እንደተባለው የሚሄድ ሰው ነው። እንደ እግዚአብሔር ቃል የኖረ ሰው ነው። ነገር ግን አብርሃም ላይ የደረሰው ነገር ከባድ ነበረ። ከዚህ የተነሳ አብርሃም በጭንቅ ውስጥ እያለ እግዚአብሔር ይህንን ነገር ነው የተናገረው። ዋጋ እጅግ ታላቅ ነው። ያላችሁበት ሁኔታ እጅግ በጣም አስጨናቂ ሊሆን ይችላል። ያላችሁበት ሁኔታ እጅግ በጣም ግራ የሚያጋባ ሊሆን ይችላል። ደግሜም እነግራችኋለሁ፣ ዋጋችሁ ታላቅ ነው። በደረሰባችሁ ነገር የእናንተ ዋጋ አይመዘንም። በደረሰባችሁ ነገር የእናንተ ነገር አይመዘንም። እግዚአብሔር እንደዚህ ነው የሚላችሁ በዚህ ምሽት፣ ዋጋችሁ እጅግ በጣም ታላቅ። ራቶ ላካሲያ ታፑዊ በርዘኔ ቦትራሃዲ ያላማኬቦ ባሸንደደበዲያናማንድ ዋጋችሁ እጅግ በጣም ታላቅ ነው። ይሄ ማለት ምን ማለት ነው? በነገሮች ላይ የእናንተ ዋጋ አይመዘንም። በማጣት በኪሳችሁ ባዶነት አይመዘንም። ባገኛችሁት ገንዘብ አይመዘንም። ግራ በሚያጋባችሁ ሁኔታ ውስጥ አይመዘንም።
ቤተሰብ ቢጠላችሁ፣ ignore ቢያደርጋችሁ፣ ትናንት ወዳጅ የሆናችሁ፣ ትናንት ወዳጅ የሆነላችሁ፣ ትናንትና እኔ ያለው ያለ፣ ትናንትና አባት ነኝ ያለ፣ ትናንትና ወዳጅ ነኝ ያለ፣ እረዳለሁ፣ አግዛለሁ፣ እኔ ካንተ ጋር ነኝ ያለ ቢከዳ በዛ ዋጋችሁ አይመዘንም። በዛ ዋጋችሁ አይመዘንም። ዋጋችሁ ታላቅ ነው። በማን ስሌት? በእግዚአብሔር ስሌት። እግዚአብሔር ስሌቱ ሌላ ነው። ሰዎች እንደሚያሰሉት እግዚአብሔር አያሰላም። ሰዎች እንደሚያወሩት እግዚአብሔር፣ ሰዎች እንደሚያውቁት፣ ሰዎች እንደሚገምቱት፣ እንደሚሰጡት የእግዚአብሔር ስሌት የእግዚአብሔር ነው። የእግዚአብሔር አቆጣጠር የእግዚአብሔር አቆጣጠር ነው። በሰው ቋንቋ እኮ አይደለም እግዚአብሔር የሚናገረው፣ በራሱ position ነው የሚናገረው። እግዚአብሔር በእግዚአብሔርነቱ ነው የሚናገረው። ይሄንን ታላቅ ነው። በሰውኛ አማርኛ አይደለም ታላቅ ነው ያለው። እግዚአብሔር በራሱ ዋጋ እጅግ በጣም ታላቅ ነው አለ። Jesus is Lord። ዋጋ እጅግ በጣም እንዲህ ነው የሚለው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። የሚገርማችሁ ነገር የአብርሃም ጥያቄ አንድና አንድ ነው። እሱም ደግሞ የልጅ ጉዳይ ነው። እሱም ደግሞ የወራሽ ጉዳይ ነው። እሱም ደግሞ የብቸኝነት ጉዳይ ነው። እርሱም ደግሞ ያለ ልጅ የመሄድ ጉዳይ ነው። ያለ ዘር የመሄድ ጉዳይ ነው። ይህ ከባድ ነው በሰውኛ። እግዚአብሔር የአብርሃምን ጥያቄ ያውቃል። እግዚአብሔር የአብርሃምን እንቆቅልሽ ያውቃል። እግዚአብሔር አብርሃምን አንገት ያስደፋው ነገር ምን እንደሆነ ያውቃል። በጓደኞቹ መካከል፣ በቤተሰቦቹ መካከል፣ ባለበት ሀገር ምን አንገት እንዳስደፋው፣ ምን እንዳስጨነቀው፣ ምን ግራ እንዳጋባው እግዚአብሔር ያውቃል። የእርሱ ጥያቄ ይህ ነበረ። እኔ እኮ ያለ ልጅ እሄዳለሁ፣ ምንን ትሰጠኛለህ? ምንን ትሰጠኛለህ? እንዲህ የምትለኝ አንተ ከሆንክ ምንን ትሰጠኛለህ? ሲለው እናያለን። እግዚአብሔር አምላክ በሁሉን ቻይነቱ የሄደውን ነገራችሁን ያመጣና እጃችሁ ላይ ይሰጣል። የራቀውን ነገራችሁን ያመጣና እጃችሁ ላይ ይሰጣችኋል። ይሄ እኔ የማወራችሁ ነፋስን እንደሚጎስም ሰው ነው የሚለው የእግዚአብሔር ሰውና ነፋስን እንደሚጎስም ሰው ዝም ብዬ አይደለም ማወራችሁ፣ የእግዚአብሔርን ቃል ነው ማወራችሁ። ኢየሱስ ጌታ ነው። እነሆም እግዚአብሔር እንዲህ ሲል መጣለት፣ ይሄ አይወርስህም። እኔ ደግሞ እንዲህ እላችኋለሁ፣ የፈራችሁት ነገር አይወርሳችሁም። ያስጨነቃችሁ ጉዳይ አይወርሳችሁም። ግራ ያጋባችሁ ነገር አይወርሳችሁም። አይወርሳችሁም። አይወርሰኝም ብላችሁ ጻፉ። አይወርሰኝም በሉ። አይወርሳችሁም። Never አይወርሳችሁም። እግዚአብሔር እዚህ ቦታ ላይ ለአብርሃም እንዲህ አለ፣ ይሄ አይወርስህም፣ አትጠራጠር አብርሃም እመን፣ ይሄ አይወርስህም አለው። ነገር ግን ከጉልበት የሚወጣው ይወርሳል። እኔ ያለ ወራሽ አልተውህም። እግዚአብሔር ድካማችሁን፣ እግዚአብሔር ልፋታችሁን፣ እግዚአብሔር እንቆቅልሻችሁን እያየ ቸልተኛ አይሆንም። እግዚአብሔር ጀርባውን አያዞርባችሁም። እግዚአብሔር ፊቱን እንጂ ጀርባውን አይሰጣችሁ። Jesus is Lord። ማታሎ ፕራቼ ደደ በግልሄንዲያናማንዶ ይህ አይወርስም። ነገር ግን ከጉልበት ገና እኮ ልጅ የለም፣ አልተጸነሰም። ሳራ እንደሆነች አርጅታለች። አብርሃም እንደሆነ ሸምግሏል። ሁለቱም በእርጅና ውስጥ ተስፋ በመቁረጥ ህይወት ውስጥ ነው ያሉት። በዚህ በክፉ ሰዓት ነው እግዚአብሔር መጥቶ የተናገራቸው። በዚህ በጣም በጨለመ ሰዓት እግዚአብሔር ዛሬም ወገኖቼ ምንም አይነት ጨለማ ይሁን ያላችሁበት፣ ምንም አይነት ድቅድቅታ ይሁን፣ እግዚአብሔር እንደዚህ ይላችኋል፣ የምትፈሩት ነገር አይወርሳችሁም። እንቆቅልሽ የሆነባችሁ ነገር አይወርሳችሁም። ግራ ያጋባችሁ ነገር አይወርሳችሁም። የጨለመባችሁ ጨልሞ አይቀጥልም፣ አይቀጥልም። ወገኖቼ አሁን ፀሐይ ጠልቃለች። በዚህ ሰዓት ምሽት ነው አይደለ? ንጋት መምጣቱ ግድ ነው። ምክንያቱም የተፈጥሮ ስርዓት ነው፣ እንዲሁ ነው። ይመሻል በህይወታችሁ፣ ንጋት ደግሞ ይመጣል። እንደ መሻ አይቀርም። እንኳን በህይወታችሁ ይሄ ፀሐይ እኮ ይገባና ይወጣል። እንደዛው ነው። በህይወታችሁ ላይ የጨለመ ይመስላል፣ አልጨለመም። ብርሃን አለ፣ ኢየሱስ አለ በህይወታችሁ ላይ። ስለዚህ የጨለመ ይመስላል እንጂ ያለ ልክ ብርሃን ደግሞ ይወጣል። ያለ ልክ ተስፋችሁ ደግሞ ያቆጠቁጣል። ያለ ልክ ነገራችሁ ደግሞ መስፋት ይጀምራል።
እግዚአብሔር አምላክ ሕይወታችሁን ይቀይራል። ለምን መሰላችሁ? እግዚአብሔር በምድር ላይ ከምንም በፊት የሰራው ለሰው ልጅ የሚያስፈልገውን ነገር ነው። ፀሐይን ሰራ፣ ምድርን ሰራ፣ ቡቃያዎችን ሰራ፣ ለሰው ልጅ የሚያስፈልጉትን ሁሉ አበጃጀ። ከዛ በኋላ ነው የሰውን ልጅ የሰራው። ስለዚህ ለእናንተ የሚያስፈልጋችሁ ቀድሞ ተበጃጅቷል፣ ቀድሞ ተሰናድቷል፣ ቀድሞ ተሰርቷል፣ አልቋል ማለት። ስለዚህ አንድ ነገር በዚህ ምሽት እነግራችኋለሁ። የምነግራችሁም ነገር ይህ ነው። እግዚአብሔር አምላክ ነገራችሁን አውቆ ቀድሞ የሰራ እንደሆን አሁን ጨለማ ነው አይደለ በሕይወታችሁ? ይህንን ጨለማ የሚያስንቅ የሚያስረሳ ብርሃን ይመጣል። ምጥ የተያዘች ሴት እስክትወልድ ድረስ እጅግ በጣም ምጧ ከባድ ስለሆነ ትጨነቃለች። ለምን አረገዝኩ? ለምን እንዲሆንኩ? ባልተፈጠርኩ፣ እናቴ ለምን ወለድሽኝ? ብዙ ነገር ትናገራለች። ምጧን የምትረሳው ግን ልጇን ስትወልድ ነው። ዛሬ ማታ በኢየሱስ ክርስቶስ ስም የተስፋችሁ ኪዳን በእናንተ ላይ የተገባው ቃል ይወለዳል። እግዚአብሔር የገባላችሁ ተስፋ ይወለዳል። በሕይወታችሁ ላይ ይመጣል። በሕይወታችሁ ላይ ምጣችሁን ትረሳላችሁ፣ ችግራችሁን ትረሳላችሁ። የትናንቱን መከራ፣ የዛሬውን ጭንቀት ሁሉ ትረሱታላችሁ። እግዚአብሔር ወደ ተሻለ ክብር ይገፋችኋል። እግዚአብሔር ወደ ተሻለ ክብር ይተኩሳችኋል። እግዚአብሔር ወደ ተሻለ ከፍታ ይወረውራችኋል። እግዚአብሔር፣ እኔ አንድ ነገር ነው ማምነው ወገኖቼ፣ ከእግዚአብሔር ጋር down down የለም። ከእግዚአብሔር ጋር ሆኖ ከፍ ማለት ነው ያለው። ከእግዚአብሔር ጋር ሆኖ ወደ ላይ መውጣት ነው ያለው። ከእግዚአብሔር ጋር ሆኖ ማሸነፍ ነው ያለው። ከእግዚአብሔር ጋር ሆኖ ድል ማድረግ ነው ያለው። ከእግዚአብሔር ጋር ሆኖ ወደፊት መሄድ ነው ያለው። መውረስ ነው ያለው። ምርኮም መበዝበዝ ነው ያለው። ማፍራት ነው ያለው። ማበብ ነው ያለው። መድመቅ ነው ያለው። ሞገስ ነው ያለው። ክብር ነው ያለው። ሬታሎዳ ባሺ ከባንዱ ዛሬ በኢየሱስ ስም ይህንን ቃል አምኖ ለሚቀበል አባት ይሁንለት። በኢየሱስ ስም በሕይወታችሁ ላይ መከራችሁ የሚያበቃበት ሰዓት ደርሷል። ጨለማችሁ ወደ ብርሃን የሚቀየርበት ሰዓት ደርሷል። ሊጨልም ይችላል። አዎ፣ ስርዓቱ ስለሆነ ነው። እንደ ጨለመና እንደ መሸ ደግሞ የማይቀረው ለምን እንደሆነ ታውቃላችሁ? የማይለወጥ የተስፋው ኪዳን በሕይወታችሁ ላይ ስላለ ነው። የጨለመው እንደ ጨለመው አይቀርም። ጭምድድ ያለው እንደዛው አይቀርም። እግዚአብሔር ቀናችሁን ደግሞ እንደ ፈንዲሻ ያፈካዋል። እንደ ጽጌረዳ አበባ እግዚአብሔር አምላክ ቀናችሁን እንዲሁ ያፈካዋል። ይፈካል። ቀናችሁ ይመጣል። ጨለማችሁ አይቀጥልም። ጥቂት ሰዓት ሊጨልም ይችላል። ጥቂት ሰዓት ሊዘጋ ይችላል። ጥቂት ሰዓት ነገሮች ያለቁ ሊመስሉ ይችላል። አላለቀም፣ አላለቀም፣ አላለቀም። አዲስ ምዕራፍ አለ። Jesus is Lord። እንዲህ ነው የሚለው የእግዚአብሔር ቃል። ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ወገኖቼ በሚያስጨንቅ ሁኔታ ውስጥ ሆናችሁ እግዚአብሔር ትልቅ ቃል ኪዳን ሊገባላችሁ ይችላል። ትልቅ ተስፋ ሊሰጣችሁ ይችላል። ትልቅ መገለጥ ሊመጣላችሁ ይችላል። ትልቅ ራዕይ፣ የምታዩት ራዕይና ያላችሁበት ቦታ ያላችሁበት ሁኔታ የማይመጣጠን ሊሆን ይችላል። ልክ ያዕቆብ በምድረ በዳ ተኝቶ ድንጋይ ተንተርሶ በአሸዋ ላይ ተኝቶ በምድረ በዳ በስደት ህይወት፣ በጭንቀት ህይወት፣ ግራ በመጋባት ህይወት በዚህ አይነት ሁኔታ ያለ ከሰማይ እስከ ምድር የተተከለ ትልቅ መሰላል፣ በዛ ላይ ደግሞ መላእክቶች ሲወጡና ሲወርዱ ያይ እንደነበረ ይናገራል። የምታዩት ራዕይ፣ የምታዩት ህልም፣ የምታልሙት ህልም፣ የሚነገራችሁ ቃል ካላችሁበት ሁኔታ ጋር ላይመሳሰል ይችላል። ነገር ግን ያያችሁት የሰማችሁት እግዚአብሔር የሰጣችሁ ኪዳን በሕይወታችሁ ላይ በእርግጠኝነት ይሆናል። ይሆንልኛል ብላችሁ ጻፉ። ይሆናል፣ ይሆናል በኢየሱስ ስም። አያችሁ፣ በጣም ከባድ ራዕይ የእግዚአብሔር ሰዎች የሚያዩት ከባድ ሁኔታ ውስጥ ሆኖ ነው። ከባድ ጨለማ ውስጥ ሆናችሁ ከባድ ብርሃን ታያላችሁ። ከባድ ግራ በመጋባት ህይወት ውስጥ ሆናችሁ ከባድ የሆነ የእግዚአብሔርን አብሮነት ታያላችሁ። ከባድ የሆነ የእግዚአብሔርን እገዛ ታያላችሁ። ከባድ የሆነ የእግዚአብሔርን ጣት ታያላችሁ። እግዚአብሔር ሲያወጣችሁ ታያላችሁ። እግዚአብሔር ሲሸከማችሁ ታያላችሁ። እግዚአብሔር ከፍ ሲያደርጋችሁ ታያላችሁ። አብርሃም ገና አንድ ልጅ የለውም። አብርሃም ያለ ልጅ እሄዳለሁ የሚል ጥያቄ እያቀረበለት እግዚአብሔር ደግሞ አንድ ነገር ይሰጠው ነበር። አንድ ነገር ያቀርብለት ነበር። አንድ ነገር ደግሞ ተስፋ ይገባለት ነበር። ይህም ምንድን ነው? ወደ ሰማይ ተመልከታለሁ፣ ከዋክብቶችን እያለ አየ። ልትቆጥራቸው ትችላለህ? ቁጠር። መቁጠር አልቻለም። ከመሆን አለው። እንደገና ወሰደው ወደ ምድር አሸዋ እንዲመለከት አዘዘው። አየ፣ አሸዋው ብዙ ነው፣ መቁጠር ትችላለህ? ቁጠር አብርሃም ሲለው አልችልም አለ። አያችሁ፣ አብርሃም አንድ ልጅ የለውም በዛ ሰዓት። እግዚአብሔር በጨለመ ሰዓት፣ እግዚአብሔር በጣም በተዘጋ በሚመስል ሁኔታ ውስጥ መጥቶ እንደዚህ አይነት አሁን እንደሚወርደው ቃል አይነት ታላቅ ግብዴ የሆነ ነገር ሲናገር አሜን ነው የሚባለው። ሀፈፍ ነው የሚደረገው፣ ወሰድ ነው የሚደረገው፣ አሜን ይሁንልኝ ነው የሚባለው። ለአብርሃም ሲናገር አብርሃም ወዲያውኑ አመነ፣ አላንገራገረም። እንዴ እኔ ገና አንድ ልጅ የለኝም እንዴት ሊሆን ይችላል አላለም። ከእግዚአብሔር ጋር conversation አላረግም። ኦ ጌታ ሆይ፣ oh my God አሜን አለ፣ ተቀበለ፣ አመነ። ያመነውን ይላል መጽሐፍ ቅዱስ ጽድቅ ሆኖ ተቆጠረለት ይላል። ዛሬ ማታ በኢየሱስ ክርስቶስ ስም አልፋችሁ፣ ሁኔታችሁን አልፋችሁ፣ ነገራችሁን አልፋችሁ፣ ጨለማውን አልፋችሁ፣ ችግሩን አልፋችሁ የምታምኑ እንደሆን በኢየሱስ ስም እምነታችሁ በእግዚአብሔር መዝገብ እንደ ጽድቅ ተቆጥሮላችኋል። እንደ ጽድቅ ተቆጥሮላችኋል። ምን ማለት ነው? አብርሃም አመነ ማለት በእግዚአብሔር አሰራር አመነ፣ በእግዚአብሔር ሁሉን ቻይነት አመነ፣ በእግዚአብሔር ኃይል አመነ፣ በእግዚአብሔር ኤልሻዳይነት አመነ፣ ጽድቅም ሆኖ ተቆጠረለት። ሃሌሉያ! ምንድን ነው ያመነው? ዘሬን እንደምታበዛው አውቃለሁ። ብሸመግልም እንኳን ባረጅም እንኳን በጨለማ ውስጥ ብሆንም እንኳን ተስፋ በሚያስቆርጥ ሁኔታ ውስጥ ብሆንም እንኳን አንተ እንደምታስበኝ አውቃለሁ። ዘሬን እንደምታበዛው አውቃለሁ። ሁኔታዎችን ሁሉ እንደምትቀይር አውቃለሁ። በክፉ በእኔ ላይ የተናገሩ አንደበቶችን ሁሉ ዝም እንደምታሰኝ አውቃለሁ፣ አምናለሁ። I believe, I believe አለና አመነ። አብርሃም እምነቱ ታላቅ ሆነ። ስለዚህ እግዚአብሔር በአብርሃም ላይ ይህንን ኪዳን ሊያደርግ ወሰነ። እመኑ። ዛሬ እግዚአብሔር የሚናገረውን ነገር እመኑ። እግዚአብሔር በሕይወታችሁ ላይ ያለውን ጨለማ አባሮት ብርሃንን ያፈጥንላችኋል። የብርሃን ጮራ ፈንጥቆ ይወጣላችኋል። አስረግጬ እነግራችኋለሁ። ኢየሱስ ጌታ ነው። አንዳንድ ሰዎች በዚህ ሰዓት ብዙ ቃል ተገብቶልኛል፣ ብዙ ተስፋ ቃል ተሰጥቶኛል፣ ብዙ የእግዚአብሔር ሰዎች ኪዳን ብለውልኛል፣ ቃልም ሰምቻለሁ። አሁን አንተ የምትነግረንንም ቃል ሰምቻለሁ። ነገር ግን ምን ይሰራል እስካሁን ድረስ ነገሬ አልተቀየረም የምትሉ ምናልባት እግዚአብሔርን እመኑ። እቺ ምሽት ለነገራችሁ ማብቂያ ነች። ነገራችሁ የሚፈታበት ምሽት ነው ይሄ ምሽት። ኢየሱስ ጌታ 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 ነው። ኢየሱስ ጌታ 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 ነው። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። ይቺን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ዑር ያወጣው እግዚአብሔር እኔ ነኝ አለው። እግዚአብሔር እንደዚህ ነው ያለው። አብርሃም ባመነ ጊዜ እግዚአብሔር እንደዚህ ያለው፣ ይቺን ምድር ትወርሳት ዘንድ፣ የተስፋዋን ኪዳን ትወርሳት ዘንድ፣ ለዘር መንዘርም ታወርሳት ዘንድ፣ ከዚያ ከጥንቆላ ምድር፣ ከዚያ እኔን ከማያውቁት ምድር፣ ከዚያ ጠላት ከነገሰበት ምድር፣ ከዚያ ሰዎች እንደ ገዛ ፈቃዳቸው ከሚመላለሱበት ከአስቸጋሪ ምድር ና ብዬ ከቤተሰቦች መካከል፣ ከጓደኞች መካከል፣ ከዘር መንዘር መካከል ለይቼ ለክብሬ ያወጣው እኔ ነኝ አለው። ወገኖቼ ዛሬ በችግር ውስጥ ብትሆኑ የዛን ጊዜ የጠራችሁ ኢየሱስ ነው። አብ ወልድ መንፈስ ቅዱስ ብላችሁ ስትቀበሉ፣ ያንን እድል ስታገኙ፣ ከዚያ ከቤተሰብ ለይቶ፣ ከጓደኛ ለይቶ፣ ከሁኔታዎች ለይቶ፣ ከሁሉ ነገር ለይቶ ለክብሩ የጠራችሁ እርሱ እግዚአብሔር ታማኝ ነው። ስለዚህ እንደ ጠራው እንደ ተስፋ ቃሉ ተስፋውን በእናንተ ሕይወት ላይ ይፈጽማል እንጂ እግዚአብሔር ተስፋውን በእናንተ ሕይወት ላይ እስኪፈጽም ድረስ ሞት በኢየሱስ ስም በመንደራችሁ አይሆንም። አብርሃም አረጀ እንጂ አልሞተም። ተስፋውን አየ። እግዚአብሔር አምላክ ሲባርከው አየ። እንደ አሸዋ ዘሩን ሲያበዛ አየ። እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ሲያበዛው አየ። በማይመች ሁኔታ ውስጥ ነው ያየው። በማይመች ሁኔታ ውስጥ ነው እግዚአብሔር የተናገረው። በተከበበ፣ በጨለመበት፣ ግራ በተጋባ፣ በዛ ጋም በዚህ ጋም ምላስ በሱ ላይ በበዛበት፣ ወገኖች ሁሉ በጠሉበት፣ አይ ይሄ መውለድ የማይችል ባሉበት በሚያስጨንቅ ሁኔታ ውስጥ እግዚአብሔር አትፍራ እያለ መጣ። ዛሬ ማታ በኢየሱስ ክርስቶስ ስም አንድ ነገር፣ አንድ አዋጅ በእናንተ ሕይወት ላይ አውጃለሁ። እንዲህ የሚል አዋጅ አውጃለሁ። አትፍሩ። እግዚአብሔር ለእናንተ የሚያደርገውን ታላቁን ማዳን ቆማችሁ ተመልከቱ። እግዚአብሔር አምላክ መውጣት ከማትችሉበት ወደ ሌላ ምዕራፍ ያሻግራችኋል። እናንተ ወዳያችሁት አይደለም፣ ወዳየላችሁ ምዕራፍ ያሻግራችኋል። ምናልባት እናንተ የምታዩት የቅርቡን ሊሆን ይችላል። ምናልባት እናንተ የምታዩት ትንሹን ሊሆን ይችላል። ትልቅ የሚመስል ትንሽ ነገር ልታዩ ትችላላችሁ። እግዚአብሔር ግን በራሱ ዓለም በራሱ እይታ ያየላችሁን ታላቁን ኪዳን ሊያወርሳችሁ እግዚአብሔር ወደፊት ያሻግራችኋል። ጠላታችሁ ድብን ይበል ዛሬ ማታ በኢየሱስ ክርስቶስ ስም ለአንድ ሰው መሻገር ይሆንለታል። ኮርጂ ላቦዳራሲ አንቴ ሌደቤንዲያ እየጨረስኩ ነው። በደንብ ስሙኝ፣ እጸልያለሁ። አቤቱ እግዚአብሔር ሆይ እንድወርሳት በምን አውቃለሁ አለ። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስም እርግብም ያዝልኝ አለው። እነዚህን ሁሉ ወሰደለት፣ በየሁለት ከፈላቸው። የተከፈሉትንም በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎች በስጋው ላይ ወረዱ፣ አብርሃምም አባረራቸው። በኢየሱስ ክርስቶስም በእናንተ ተስፋ ላይ፣ በእናንተ ኪዳን ላይ፣ በእናንተ መስዋዕት ላይ የሚወርድ ማንኛውም አሞራ ዛሬ ይባረራል። ማንኛውም ተስፋ አስቆራጭ መንፈስ ይባረራል። Jesus is Lord። ይባረራል ነው የምላችሁ። አብርሃም እኮ ባረጀ ጊዜ፣ እጅግ በጣም በሸመገለ ጊዜ፣ ሳራም መውለድ በማትችልበት ወደ እርጅና፣ ወደ ማጎበጥ፣ አጎብጦ ወደ መሄድ ክልል ከደረሱ በኋላ እግዚአብሔር መጥቶ ይህንን ተናገረ። ዛሬ ማታ በኢየሱስ ስም አንድ ነገር በእናንተ ህይወት ላይ አውጃለሁ። አጭር ሰዓት፣ በጣም አጭር ሰዓት ልገባ ነበር የፈለግኩት። እግዚአብሔር ነው ያናገረኝ፣ መንፈስ ቅዱስ ነው ያናገረኝ። ወገኖቼ በኢየሱስ ስም በህይወታችሁ ላይ ማንኛውም በምታቀርቡት መስዋዕት ላይ፣ በህይወታችሁ ላይ፣ በቅድስናችሁ ላይ ሊቀመጥ ያሰበ አሞራ ተባረረ። ከህይወታችሁ ላይ ተባረረ። በኢየሱስ ስም ተባረረ። Receive it። ከኔ ጋር ጸልዩ። በኢየሱስ ክርስቶስ ስም ተባረረ። መከራችሁ ተባረረ። ጠላታችሁ ተባረረ። በኢየሱስ ስም ተባረረ። ከዚህ ሰዓት ጀምሮ፣ ከዚች ምሽት ጀምሮ፣ ከዚች ሌሊት ጀምሮ ነገራችሁ በኢየሱስ ስም ማበብን ጀመረ። እግዚአብሔር የተናገረው ተስፋ፣ እግዚአብሔር የተናገረው ኪዳን በሕይወታችሁ ላይ እንዳይሆን የማይሆን አስመስሎ የሚቀርጽባችሁ የጠላት አጀንዳ በኢየሱስ ስም ፈረሰ፣ ፈረሰ በኢየሱስ ስም። ከዚህ ሰዓት ጀምሮ የብዙ ሰዎች ተስፋ መታደስ ይጀምራል። በኢየሱስ ስም ከኔ ጋር በያላችሁበት ጸልዩ። እኔ በሕይወታችሁ ላይ እግዚአብሔር የተናገረው ምዕራፍ እንዲሆንላችሁ ጸልያለሁ። እግዚአብሔር አምላክ ያለ ልጅ የምትሄዱ ልጅን እንድታገኙ፣ እግዚአብሔር ልጅ ብቻ አይደለም፣ ብዙ ትዳር ብሏችሁ ትዳር ያላገኛችሁ፣ እግዚአብሔር ስለ ትዳር ተናግሯችሁ ትዳር ያላገኛችሁ፣ እንደገና ደግሞ ትዳራችሁ የተበላሸ፣ አገልግሎታችሁ የቆመ፣ ስራችሁ የቆመ፣ ኪሳችሁ የመነመነ፣ ህይወታችሁ ግራ የተጋባ፣ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም አዲስን ምዕራፍ በህይወታችሁ ላይ ከፈቱ። አዲስን ተስፋ በኢየሱስ ስም በህይወታችሁ ላይ አውጃለሁ። ከኔ ጋር ጸልዩ በእምነት።
በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ተአምር በእናንተ ህይወት ላይ እንዲሆን ጸልያለሁ። ከዚች ከጥቂት ደቂቃ ጸሎት በኋላ description ላይ አድራሻዬን አስቀምጥላችኋለሁ። እግዚአብሔር special ለሆነ ጉዳይ ያጸልየኛል። ተአምር ሲሰራ አይቻለሁ በህይወቴ። አሁንም ደግሞ ጸልይላችኋል። መልካም ይሆንላችኋል። አብርሃምን የጎበኘ ጌታ ይጎበኛችኋል ዛሬ ምሽት። አባት ሆይ፣ ይህንን ቃል ለሚሰሙ ሁሉ መጎብኘት ይሁንላቸው። ተስፋ የቆረጡ፣ በሁኔታዎች ክብደት የተነሳ ግራ በመጋባት፣ እግዚአብሔር አምላክ ሆይ፣ ተስፋ ቆርጠው ያሉ በኢየሱስ ክርስቶስ ስም ተስፋቸው ይታደስ፣ ኪዳናቸው ይታደስ፣ ህይወታቸው ይታደስ። ከዚህ ሰዓት ጀምሮ መታደስ ይሁን። ከዚህ ሰዓት ጀምሮ መለወጥ ይሁን። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ፈቀቅ ማለት ይሁን። ከዚህ ሰዓት ጀምሮ ወደፊት መሻገር ይሁን። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም ጨለማቸው ይብራ። ቃል ሲናገር እንዲህ ይላል፣ ጨለማ ብርሃንን ሊያሸንፈው ከቶ አልተቻለው። ብርሃን ጨለማን አሸነፈ። ዛሬ ማታ በኢየሱስ ክርስቶስ ስም የእህቶቼ የወንድሞቼ ጨለማ በኢየሱስ ስም በብርሃን ይሸነፍ፣ በብርሃን ይባረር፣ በብርሃን በኢየሱስ ስም ይሸነፍ። ሬፓዳላዳዳጋላባዲያ ዌክራሃንዲኖ ሶፕሮዶዶቦጄደደለቤንያዴክሎድሮዶቦሼንዳላቦሬ ክራምፖ ሴንቴሌደቬግለህንዲያናዋሴትሬዴሌቬ አዳላባጃንዶ በናዝሬቱ ጌታ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ በሕይወታችሁ ላይ ጠላት ያስቀመጠው ጨለማ በኢየሱስ ስም የተገፈፈ ይሁን። ተስፋ የሚያስቆርጥ፣ ከእናንተ ጋር fight የሚያደርግ የዲያብሎስ ኃይል፣ የዲያብሎስ system በኢየሱስ ስም ፈረሰ፣ ፈረሰ። ለአንድ ሰው አሜን ብሎ ለሚቀበል ሆነለት። በኢየሱስ ፈረሰ። መልካምን ዘመን ታያላችሁ። መልካምን ዘመን ታያላችሁ። አሜን እያላችሁ ተቀበሉ። ይህንን መልእክት share አድርጉ። ብዙዎችን እግዚአብሔር በዚህ መልእክት ያጽናናቸዋል። ለብዙዎች መፈታት ይሆንላቸዋል። በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በሕይወታችሁ ላይ አዲስ ምዕራፍ ይጀምራል። አዲስ ተስፋ ይጀምራል። አዲስ ነገር ይሆናል። መቀበል ትጀምራላችሁ። ከእግዚአብሔር receive ማድረግ ትጀምራላችሁ። ተስፋ ብቻ አይደለም ከዚህ በኋላ የምትቀበሉት። እግዚአብሔር አምላክ የተናገረውን ነገር አንድ በአንድ፣ አንድ በአንድ፣ አንድ በአንድ እየቆጠረ ይሰጣችኋል። ክሬታ ላዲ ለሜንዶናናሲያ ፕሮዴሌቬጀንዶ። ቅዱሳን ሆይ፣ አንድ ነገር እነግራችኋለሁ። እግዚአብሔር በሕይወታችሁ ላይ ይሰራል። ይህንን መጀመሪያ እመኑ። እግዚአብሔር በሕይወታችሁ ላይ ሊያደርግ እንደሚችል፣ ሊሰራ እንደሚችል፣ ተአምራትን ሊፈጥር እንደሚችል፣ ከገባችሁበት ሊያወጣችሁ እንደሚችል፣ በዚህ ሰዓት በጭንቀት ጎዳና ውስጥ፣ በጭንቀት ሕይወት ውስጥ ያላችሁ እግዚአብሔር አምላክ ወደ ክብር ምዕራፍ ሊያሻግራችሁ እንደሚችል በእግዚአብሔር ሁሉን ቻይነት እመኑ። እግዚአብሔር ጋር ፊዚክስ የለም፣ maths የለም። እግዚአብሔር ጋር ያለው እምነት ነው። የሚያምን ሰው እጅግ በጣም አስቸጋሪ ከሆነበት ሁኔታ ውስጥ ይወጣል። የሚያወጣው እምነት ነው። ስታምኑ እግዚአብሔር እጁን ይሰድላችኋል። እጁን ወደ እናንተ የሚስበው እምነታችሁ ነው። እመኑ። እግዚአብሔር አብርሃምን ካሰበ እናንተን ማሰብ እንደሚችል፣ እግዚአብሔር ሳራን አስቦ እናንተን እንደማይተው እመኑ። እግዚአብሔር ነገራችሁን፣ እግዚአብሔር ሕይወታችሁን ያቅነዋል። ስለዚህ በዚህ ምሽት አንድ ነገር እላችኋለሁ። ነገራችሁ አላበቃም፣ ተስፋችሁ አላበቃም። ሕይወታችሁ ይቀጥላል። አዲስ ምዕራፍ በእናንተ ሕይወት ላይ ይቀጥላል። አዲስ ምዕራፍ ይቀጥላል። አዲስ ምዕራፍ ይቀጥላል። በኢየሱስ ስም ይቀጥላል። ነገራችሁ ይቀጥላል። ወደ ታች አይደለም። ጠላት ወደ ታች ነው የሚለው አይደለ? አይደለም። ወደ ላይ ይቀጥላል። ምዕራፋችሁ ወደ ላይ ይቀጥላል። አትስሙ የጠላትን ወሬ። ጆሮአችሁን ድፈኑ። ለጠላት ጆሮአችሁን አትስጡ። ለሁኔታ ጆሮአችሁን አትስጡ። ማንም ምንም ቢላችሁ እናንተ ማንም እንዳላችሁ አይደላችሁም። ሁኔታ እናንተን አይገዛችሁም። ዛሬ ስላልተመቸ ነገ እንደዚህ አይቀጥልም። እግዚአብሔር በሕይወታችሁ አዲስ ምዕራፍ አይቷል። ያ አዲስ ምዕራፍ በሕይወታችሁ ላይ ይቀጥላል። እግዚአብሔር አምላክ እጃችሁን ይዞ እየመራ ወደ ከነአን ያደርሳችኋል። ከነአን ደግሞ ምን አለ ብትሉ ወተትና ማር ታፈሳለች።
የሰላም ኑሮ እዛ ነው ያለው። የእረፍት ኑሮ እዛ ነው ያለው። እግዚአብሔርን እያከበራችሁ የምትኖሩበት ህይወት የምትኖሩት እዛ ነው። ስለዚህ በኢየሱስ ስም ወደ ከነዓን ትገባላችሁ። ከኔ ጋር ጸልዩ። በጌታ በኢየሱስ ስም መግባት ሆኖላችኋል። ከዚህ ሰዓት ጀምሮ መግባት ሆኖላችኋል። ይህንን አዋጅ አውጃለሁ። ጌታ ሆይ አውጅ ብለኸኛል በህዝብ ላይ። በኢየሱስ ስም አሁን ከዚህ ሰዓት ጀምሮ መውጣት ሆኖላችኋል። ከዚህ ሰዓት ጀምሮ በኢየሱስ ስም ስኬት ሆኖላችኋል። ከዚህ ሰዓት ጀምሮ መከናወን ሆኖላችኋል። ይህንን የእውነትን ወንጌል በሕይወታቸው ላይ ዘርቻለሁ። ከዚህ ሰዓት ጀምሮ እግዚአብሔር አምላክ ሆይ እኔ ጸልያለሁ። አብርሃምን ያወጣው እጅህ በጭንቀት ያለችውን ነፍስ፣ በችግር ውስጥ ያለችን ነፍስ፣ በሸለቆ ውስጥ ያለችን ነፍስ እንዲያወጣ እኔ ጸልያለሁ። ምሕረትህ በኢየሱስ ስም ለዚያች ነፍስ ይገለጥ። በየትኛውም ዓለም ውስጥ የሚኖር፣ በየትኛውም ሁኔታ ውስጥ የሚኖር፣ በየትኛውም ነገር ውስጥ የሚኖር ከዚህ ሰዓት ጀምሮ ባንተ ይታሰብ። ክብርና ምስጋና ላንተ ይሁን። በኢየሱስ ክርስቶስ ስም ጸልያለሁ። የብዙዎች ቋጠሮ ይፈታ፣ እንቆቅልሻቸው ይፈታ፣ እንቆቅልሻቸው ይፈታ። በዚህ ምሽት እጸልይላቸዋለሁ። መጸለይ የማይችሉ፣ መንበርከክ የማይችሉ አቅማቸው ይለቀቅላቸው። በኢየሱስ ክርስቶስ ስም ተስፋቸው ይታደስ። እግዚአብሔር ሆይ አብርሃም ተነስቶ አሞራዎችን እንዳባረረ ከዚህ ሰዓት ጀምሮ ከህይወታቸው ላይ አሞራ ይባረር፣ ጠላት ይባረር፣ የሞት አዋጅ ይባረር፣ የጨለማ አዋጅ ይባረር፣ ግራ የሚያጋባቸው ነገር ይባረር፣ ተስፋ የሚያስቆርጣቸው ነገር ይባረር። በህይወታቸው ላይ ሊቀመጥ ያለ የጠላት አዋጅ ይባረር። የዘቀጠ ተስፋ፣ የዘቀጠ ህይወት በኢየሱስ ስም አሁን በአንተ ምሕረት መውጣት ይጀምር፣ መውጣት ይጀምር፣ መውጣት ይጀምር፣ መውጣት ይጀምር። In the name of Jesus Christ። ክብርና ምስጋና ላንተ ይሁን። በዚህ ምሽት እግዚአብሔር አምላክ ሆይ ብዙዎችን ስላጽናና አመሰግናለሁ። የብዙዎችን ታሪክ ልትቀይር ስለደረስክ አመሰግናለሁ። የነገርከኝን ነግሬያቸዋለሁ። ይህንን ቃል ደግሞ እግዚአብሔር አንተ እንድትፈጽም በሕይወታቸው ላይ እኔ ጸልያለሁ። አምነው እንደ አብርሃም ጽድቅ ሆኖ እንዲቆጠርላቸው እኔ ጸልያለሁ። አብርሃም ስላመነ ጽድቅ ሆኖ ተቆጠረለት። እግዚአብሔር አምላክ ሆይ አብርሃም እንዲያምን እንደረዳ ሕዝብ እንዲያምንህ እንድትረዳቸው እኔ ጸልያለሁ። አብርሃምን እንደረዳ እንዲያምኑ በኢየሱስ ስም እርዳቸው። አለማመኔን እርዳው ተብሎ እንደተጻፈ አለማመናቸውን እንድትረዳ እኔ ጸልያለሁ። ክብርና ምስጋና ላንተ ይሁን። የጨለማ ስልጣን፣ የዲያብሎስ ሴራ፣ የክፋት ልጅ፣ የአመፅ ልጅ፣ የበሽታ ጉልበት በኢየሱስ ስም አሁን ከህዝብ ላይ ይሰበር፣ ከኢትዮጵያ ምድር ይሰበር። ይህንን ድምፅ ከሚሰሙ ሰዎች ሁሉ ላይ ይሰበር። ከነሱ ብቻ አይደለም፣ ከዘር መንዘራቸው ላይ ይሰበር። የጨለማው ኃይል ይሰበር። ከዚህ ሰዓት ጀምሮ የምታምን ነፍስ፣ እቺን ጸሎት የምታምን ነፍስ ነፃ ትውጣ። ክብርና ምስጋና ላንተ ይሁን። የብዙ ሰዎችን ዓይን ስለምታበራ አመሰግናለሁ። የከፍታ ጊዜ ስለሚመጣልን አመሰግናለሁ። ጨለማው ስላለፈ አመሰግናለሁ። ክብር ለአንተ ይሁን በኢየሱስ ስም አሜን። ቅዱሳን ተባረኩልኝ። ወንድማችሁ ዘማሪ ጥላሁን ጓኔ። ይህንን መልእክት ለብዙዎች share አድርጉ። YouTube ቻናሌን ገብታችሁ subscribe ያላደረጋችሁ subscribe በማድረግ ብዙ ፕሮግራሞች በዛ ስለሚለቀቁ በረከቱን ተካፈሉ። እግዚአብሔር አምላክ ይባርካችሁ። እጅግ በጣም ወዳችኋለሁ። ብዙ ሰዎች እየተከታተላችሁኝ እንደነበር አውቃለሁ። እግዚአብሔር አምላክ ይባርካችሁ። Facebook account ኤን follow አድርጉ፣ page ኤንም follow አድርጉ። Gospel singer ጥላሁን ጓ ይላል። Follow አድርጉ። እወዳችኋለሁ። ነገ ደግሞ በሌላ ፕሮግራም እንገናኛለን። እግዚአብሔር ዘመናችሁን ይባርክ። ከፊታችሁ እግዚአብሔር ወጥቷል። አብርሃምን የረዳ እግዚአብሔር ይረዳችኋል። ይህንን የ live ፕሮግራም share በማድረግ ከኔ ጋር አገልግሉ። የእግዚአብሔር ቃል የነጠረ ነው። ብዙዎችን ከእንቆቅልሽ ከሸለቆ የሚያወጣ ነው። ስለዚህ ይህንን ቃል share ስታደርጉ ከኔ እኩል እንደሰበካችሁ እግዚአብሔር ይቆጥርላችኋል። እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ወዳችኋለሁ። ሻሎም ብያችኋለሁ። Thank you. God bless you all.